الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله ያው ያለነው في شرح صفة الصلاة من كتاب بلوغ المرام لشيخ الإسلام حامل لواء السنة في أوانه المعروف بابن حجر العسقلاني رحمه الله እሱ ላይ ነው ያለነው። እንግዲህ በዛሬው ክፍላችን ወደ መጨረሻ አካባቢ ላይ አለው ምዕራፍ ነው የደረስነው። እንግዲህ ሁላችሁም እንደተከታተላችሁት እንዳያችሁት ይህ ባብ ኪታቡ ሶላህ ውስጥ ያለው ዋናው ንዑስ ርዕስ በጣም ለሁላችንም እጅግ በጣም አስፈላጊ የሆነ ርዕስ እንደሆነ ብዙ ጊዜ ለማስታወስ ፈልጊያለሁ። እንዳልኳችሁ መጨረሻው ምዕራፍ ላይ እንደመሆናችን ሐዲሰ ተሸሁድ አይተን ስለ ሶላት ዐለ ነቢይ የምናይበት ሐዲስ ላይ ነው ያለነው። እንግዲህ ሐዲሱ ተሸሁድ እንዳልኳችሁ ከ24 በላይ የሚሆኑ ሶሓቦች ቢአልፋዝ ሙኽተሊፋ እንዳወሩትና ወቀድ እኽታረ አልጀማሂሩ ሚንሃ ሐዲስ እብኒ መስዑድ፣ የዓብዱላህ ብን መስዑድን ሐዲስ እንደመረጡ፣ የመረጡበትም ምክንያታዊ ሆነው ማለት ነው ለማስታወስ ሞክሬያለሁ። አሁን የመጨረሻው ከሶላት ምዕራፎች ከሰላምታ በፊት ያለው ሶላት ዐለ ነቢይ የሚባለው ላይ ነው ያለነውና ወደዛው ወደ ደርሳችን ወስዳችኋለሁ። እንግዲህ ሁላችንም ይህንን ባብ ባቡ ሲፈት ሶላትን እንዳንረሳው፣ ወደ ተግባር ቶሎ እንድንቀይረው የሁልጊዜ አደራያ ነው። እና የዛሬው መነሻችን የሚሆነው የአቡ መስዑድን አልአንሷሪይ ረዲየላሁ ተዓላ ዐንሁ ሐዲስ ነው። አቡ መንሱር ማለት አቡ መስዑድን አልአንሷሪ፣ አቡ መንሱር ሳይሆን አቡ መስዑድን አልአንሷሪ ረዲየላሁ ተዓላ ዐንሁ፣ እሳቸው ማለት እንግዲህ እብኑ መስዑድ ሳይሆኑ አቡ መስዑድ የተለያዩ ናቸው። አቡ መስዑድ ስማቸው ዑቅበት ብኑ ዐምር ብኒ ሰዕለበት አልአንሷሪይ አልበድሪ ሚን አጅለቲ ሶሓባ ናቸው። ላ እብኑ መስዑድ፣ እብኑ መስዑድና አቡ መስዑድ ትንሽ ስለሚመሳሰል ያኛው ሁለቱም ኩንያ ቢባሉም አቡ መስዑድ ይሄኛው፣ እዛኛው ደግሞ እብኑ መስዑድ ናቸው። የተለያዩ ሰዎች ናቸው። ይህን ለማስታወስ እወዳለሁ። ከዚያ ምን ይላሉ? አቡ መስዑድን አልአንሷሪ قال بشير بن سعد: يا رسول الله، أمرنا الله أن نصلي عليك، فكيف نصلي عليك؟ فسكت. ثم قال: قولوا اللهم صل على محمد وعلى آل محمد كما صليت على إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. والسلام كما علمتم. رواه مسلم. وزاد ابن خزيمة فيه: فكيف نصلي عليك إذا نحن صلينا عليك في صلاتنا. እንዳልኳችሁ እንግዲህ ይህ ሐዲስ ስለ ሶላቱ ዐለ ነቢይ የሚያስታውሰን እንዴት አድርገን በሶላታችን ውስጥ በነቢያችን ላይ ዓለይሂ ሰላቱ ወሰላም ሶላዋት ማውረድ ስላለብን አንዱ የሶላት እርከን እንደመሆኑ ይህንኑ በጥያቄ ነው እንዴት አድርገው ማድረግ እንዳለባቸው ስለማያውቁት ጠይቀው ነው። ማን ነው የጠየቃቸው? በሽር ብኑ ሰዕድ አቡ ኑዕማን፣ የኑዕማን ብኑ በሽር ረዲየላሁ ዐንሁማ አባት የሆኑት በሽር ብኑ ሰዕድ ናቸው። ኸዝረጅይ ናቸው። የዛው አውስና ኸዝረጅ ከሚባሉት የአንሷር የመዲና ሰዎች ውስጥ ኸዝረጅ ከሚባለው ጎሳ አንዱ ናቸውና በሽር ብኑ ሰዕድ ያ ረሱለላሂ ብለው አሏቸው ይላሉ። አቡ መስዑድን አልአንሷሪ ሰምተው ነው። ጠያቂውም ሶሐቢይ ናቸው፣ ያዳመጡትም ሶሐቢይ ናቸው። ምን አሏቸው? አንቱ የአላህ መልእክተኛ ሆይ፣ አመረና አላሁ አን ኑሰሊ ዐለይከ፣ ባንተ ላይ ሶላት እንድናወርድ፣ ሶለዋት ባንተ ላይ እንድናወርድ አላህ አዞናልና፣ ፈከይፈ ኑሰሊ ዐለይከ፣ ያዘዘንም إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ብሎ ሲል እንግዲህ አላህ ከነ መላእክቶቹ በነቢዩ ላይ ዓለይሂ ሰላቱ ወሰላም ሶላት እንደሚያወርዱ ከነገረ በኋላ ለዚህ ደግሞ ተጠቃሚዎቹ ምእምናኖች ስለሆኑ يا أيها الذين آمنوا እናንተ ያመናችሁ ሆይ በማለት صلوا عليه وسلموا تسليما ይህንን የአላህን የኔንና የመላእክቶችን ስራ እናንተም ፈጽሙት አድርጉት ብሎ ያሰራው ታላቅ ስራ እንደመሆኑ ምንድናሉ? فكيف نصلي عليك በምን አይነት መልኩ አባባል እንደምናደርገው ንገረን ብሎ ጠየቃቸው። በሺር ብኑ ሳዕድ ረዲየላሁ ተዓላ ዐንሁ ሲጠይቃቸው ፈሰከት፣ የአላህ መልእክተኛም ጸጥ አሉ፣ ዝም አሉ። በጣም እዚህ ላይ በሌላ ሪዋያ ዐንደ አሕመድ ወሙስሊም ዚያዳ ጭማሪ አለ። እዚህ ላይ የለም አለ መስሎን እኔ የማያይዛቸው ሐዲሱን በሐዲሱ ለመፈሰርና ማብራሪያ ለመጨመር እንጂ በዚህ ቡሉገል መራም ላይ የለም ጭራሽ። ፈሰከት የሚለው ላይ ሐታ ተመነይና አነሁ ለም የስአልህ የሚል አለ በአሕመድና በሙስሊም ዘገባዎች። ሐታ ምነው ባልጠየቃቸው ብለን እስከተመኘን ድረስ ለምንድን ነው ይላሉ። ጥያቄው አላስደሰታቸውምና ጥያቄውን አልወደዱትም የሚል ሐሳብ እስከሚያድርባቸው ድረስ ጸጥ ሲሉ ምነው ባልጠየቃቸው ብለን እስከተመኘን ድረስ ጸጥ አሉና ዝም አሉ። እሱስ ረሱላችን ዓለይሂ ሰላቱ ወሰላም ላ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ በሰዓቱ ማለት የሚነግሯቸውና እንዲህ በሉ የሚሉት ነገር ስላልነበራቸው አላህ ስላልነገራቸው እሱን እያዳመጡ ነበርና እሱንም ከተከታተሉና ካዳመጡ በኋላ ትንሽ ከቆዩ በኋላ ثم قال الرسول عليه الصلاة والسلام ተጠያቂው ምንድናሉ? ቁሉ ብለው ይህንን ቅድም የቀራሁላችሁን የሶለዋት ዜማ ወይም አባባል አስተማሩ። እዚህ ላይ መጀመሪያ ላስታውሳችሁ የምወደው ምንድን ነው? ሶላተል ኢብራሂምያ በመባል ይታወቃል። ይህ ሶለዋት ከሶላታችን በኋላ የተወሰነውን እንኳን ቢሆን ያው ግዴታ አላሁመ ሰሊ ዐላ ሙሐመድ እስከሚለው እንኳን ቢሆን ያው ሶላት የሚያስጀምሩን ዑለማዎቻችን የሚያስተምሩን አስተማሪዎቻችን ሳያስይዙን ወደ ሶላት አንገባም። ያ ዋጅቡ ነው እንጂ በጣም ተጨማሪ ያላቸው ተጨማሪ ቃላት ያላቸው በሰፊው እና በብዙ አይነት ልክ ሐዲሰ ተሸሁድ ከ24 በላይ የሚሆኑ ሶሐቦች ቢአልፋዚ ሙኽተሊፋ እንዲያወሩት ሁሉ ሶላት ዐለ ነቢይንም እንደዚሁ ቢአልፋዚ ሙኽተሊፋ በርካታ ሶሐቦች አውርተውታል። አንዱ ያመጣው ቃል ሌላው ዘንድ የለም። ያ ኑሮ ሌላም ጨምሮ ያመጣ ይኖራል። እንዲህ እያለ በጣም የሚያቅቱ ለመሰብሰብ ድረስ በጣም የሚበዙ ሐዲሶችና አልፋዞች አሉ። እዚህ ያለውን ልተርጉመውና ወይም ላስታውሳችሁና ደግሜ ቅድም ቀርቼዋለሁ። እንዴት አይነት እንትን ቃል ጃሚዕ የሆነ ሙሐዲሶቻችን ሁሉንም ሪዋያዎች ያካተተ ሲጋ ያስቀመጡትን እሱን አስታውሻችሁ ወደ ቀጣዩ ሐዲሳችን የምንሄድ ይሆናል። እና ምንድን በሉ አሉ? አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ፣ አላህ ሆይ በሙሐመድና በሙሐመድ ቤተሰብ ላይ ሶላት እዝነት አውርድ ማለት ነው። ሶላት ሚን አላህ አርረሕማ ወሚን አልመላኢካ እስትግፋር ነው የሚሉት። እዛ ከመጀመሪያ ቁርአን አንቀጹም ላይ ኢነላሃ ወመላኢከተሁ ዩሰሉን ዐለ ነቢይ ብሎ ሲል አላህና መላእክቶቹ አንድ አይነት እንትን አይደለም፣ የእሱ እዝነት ነው። ዩሰሉነ ሲል ወይም የአላህ ሶላት ማለት እዝነት ማለት ነው። በአላህ መልእክተኛ በሙሐመድ ዓለይሂ ሰላቱ ወሰላምና በቤተሰቦች ላይ እዝነትን አውርድ ማለት ነው። መላኢካዎች ከሆነ በነቢያችን ላይ ዓለይሂ ሰላቱ ወሰላም እዝነት እንትን ሶላት ያወርዳሉ ማለት እስትግፋር ያደርጋሉ ለሳቸው ለደረጃ ማለት ነው። እና ይህም አላሁመ ሰሊ ዐላ ሙሐመድን ወዐላ አሊ ሙሐመድ ይልና ከማ ሰለይተ ዐላ ኢብራሂመ على إبراهيم ብቻ ነው። እንግዲህ የለመድነው በጭራሽ እንደዚህ አይነት አይደለም። ብዙዎቻችን በተለይ ዑለማው كما صليت على إبراهيم وعلى آل إبراهيم የሚል ነበረው። እዚህ ግን ያለው መጨመር አንችልም። አሁን በዚህ እንትን ላይ على إبراهيم አበቃ። كما صليت على إبراهيم በኢብራሂም ላይ ልክ እንዲያወረድከው ያንኑ አይነት ተመሳሳይ አምጥተህ እዚህም ሙሐመድ ላይ አውርድ ማለት አይደለም። ጭራሽ በኢብራሂም ላይ እንዲያወረድክ በሙሐመድም ላይ አውርድ ነው። የማይመሳሰል ነው። በጣም በሳቸው ላይ የሚጠየቀው ትልቅና እንደ ትልቅነታቸው የእድሜ ሳይሆን ደረጃቸው አላህ ዘንድ አቀራረባቸው ይለያያል እና እንደዚሁም وبارك على محمد وعلى آل محمد በሙሐመድና በሙሐመድ ቤተሰብም ላይ በረከትን ረድኤትን አውረድ በሉ አሉ። كما باركت على إبراهيم في العالمين إنك حميد مجيد። ይህ እንግዲህ በዚህ አይነት መልኩ እዚህ ላይ ጨረሱት። እንደዚሁ كما باركت على إبراهيم في العالمين የሚል አለው እዚህ ላይ إنك حميد مجيد የሚል አለው። በረከቱ ላይ በኢብራሂም ላይ በረከት እንዲያወረድክ في العالمين في العالمين ማለት كما أظهرت الصلاة والبركة على إبراهيم وعلى آل إبراهيم ያው ባለው ለፍዝ ማለት ነው። في العالمين እዚህ ዓለም ውስጥ እያሉ ግልጽ እንዲያደረግከውና እንዲያስፋፋኸው ሶላትን በኢብራሂምና በኢብራሂም ቤተሰቦች ላይ ልክ በሙሐመድም ላይ በዚሁ ዓለም እያሉ ሶላትና በረከትን አውርድ ማለት ነው። إنك حميد مجيد አንተም حميد بمعنى محمود حميد فاعل بمعنى مفعول ይመጣል። አንተም ምስጉንና مجيد بمعنى ممجد እንደዚሁም የተከበርክ የላቅክ ነህና አንድ ወይም إنك حميد ማለት حميد بمعنى حامد عليم ያለውን بمعنى عالم እንደምንጠቀመው ባሮችህን የምርጥ ባሮችህን የአውሊያዎችህን ወይም የአማኞችን ስራ በመቀበል አመስጋኝና መጂድ ሙመጅድ እንደዚሁ ባሮችህን አክባሪ አላቂ ደረጃ ሰጭ ነህና የሚል ነው። ወሰላሙ ከማ ዓሊምቱም ይላል። እሱን እመለስበታለሁ። እንግዲህ ይሄ ሶላት አለ ነቢ ቅድም እንዳልኳችሁ ቢአልፋዚ ሙኽተሊፋ የመጣ ነውና እዚህ ያለውን የሙስሊም ዘገባ ነው። ምናልባት አጠያየቁ ላይ ከዚህ በተለየ መልኩ እነ ኢብኑ ኹዘይማ ያመጡትን ኢንሻአላህ መጨረሻ ላይ እናየዋለን። ከዚህ ሐዲስም ሆነ ከሌሎቹ በጣም በብዙ አይነት መልኩ የመጡ ናቸው። እንዳልኳቸው ሁሉንም ጃሚዕ የሆነ ሪዋያዎችን ሁሉ የሚያካተው አባባል ይህ ነው ብለዋል ብዙ ዑለማዎቻችን። ሀታ እነ ኢማሙ ነወዊ እንኳ አንዳንዱን ቢያስቀሩም በሳቸው በመረጡትም ላይ በመጨማመር ምንድን አይነት ያለው አባባል ጥሩ ነው ብለዋል። እሱን ላስታውሳችሁ ነው። ምንድን ነው? اللهم صل على محمد النبي الأمي وعلى آل محمد اللهم صل على محمد النبي الأمي وعلى آله وأزواجه وذريته كما صليت على إبراهيم وعلى آل إبراهيم። آل ያለው የለም ነበር። إنك حميد مجيد መካከል ላይ እዚህኛው አለ في العالمين መጨረሻው ላይ وبارك على محمد النبي الأمي وعلى آل محمد وأزواجه وذريته كما وأزواجه أمهات المؤمنين። ይቅርታ መጀመሪያው ላይ ሁለተኛው ላይ የለም። بارك የሚለው ላይ وأزواجه أمهات المؤمنين كما صليت على إبراهيم وعلى آل إبراهيم وبارك على محمد النبي الأمي وعلى آله وأزواجه أمهات المؤمنين كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد የሚለው ብዙዎቹን ሪዋያዎች ያካታቸዋል ነው። ከዚህም ሌላ ግን የቀራል على محمد عبدك ورسولك የሚልም ለፍዝ አለ። እንግዲህ መቼም አንዱን መጠቀም እንደሚበቃን ነው። ግን ብዙዎቹን ያካተተውን ሩዋቶቻችን በተለይ ሶሐበቶቹ ሪድዋኑላሂ ተዓላ ዐለይሂም አጅማዒን በጣም የተለያየ አቀራረብና መልእክት የሚያስተላልፉት ሁላቸውም አያያዛቸው አዳምጠው፣ ሁላችንም እንደዚህ አይነት ባህሪ አለን። አንድ ሰው ብዙ ሰዎች ተሰብስበን ብናዳምጠው ሁላችንም ያንን መልእክት ብናስተላልፍ የሰማነውን በተለያየ አይነት መልኩ ነው የምናስተላልፈው። መልእክቱን እንዲያለ የሚያስተላልፍ አለ ቃል በቃል ጠብቆ፣ ደግሞ በሌላም ቃል እሱ በተረዳበት ቃልም የሚያስተላልፈው ስላለ በዛ አይነት መልኩ እንትን ስላለ ነው ተሰሩፈ ሩዋት አለውና ነው እንጂ ግዴታ ሁሉንም ስብስብ አድርጎ እንትን ማለት አይጠበቅብንምና ግዴታ አይሆንም። እዚህ በመጣውም አይነት መጠቀም እንችላለን። የለመርነውም በጣም ጥሩ በሆነው አይነት ሲጋ ነውና በዚህ አይነት መልኩ መጠቀም መቻል አለብን ነው። እንግዲህ ከዚህ ሐዲስ የምንረዳው على وجوب الصلاة عليه صلى الله عليه وسلم في الصلاة لظاهر الأمر። የእነ እብኑ ኹዘይማም ሪዋያ እንደሚያመላክተው فكيف نصلي عليك إذا نحن صلينا عليك في صلاتنا፣ في صلاتنا ያለችው في صلاتنا الشرعية لا اللغوية። አንዳንዶቹ في دعائنا ብለው የሚፈስሩ ነበሩ። የሚያወጣው የለም። ሶላት እርግጥ لغة الدعاء ነበረች እንደ አረበኛ ቃል ስናየው ማለት ነው። አሁን እዚህ في صلاتنا እንዴት አድርገን፣ ለዚህም ነው ዑለማዎቻችን እሳቸውም ሶላት ውስጥ ከተሕያ ቀጥለው ነው እኮ ይህንን ተሕያ የምንለው እንትን وأن محمدا عبده ورسوله እስከሚለው ድረስ ያለው ተሕያ ይባላል ወይም ተሸሁድ። ከዛ ወዲህ ያለው ደግሞ الصلاة على النبي ስለሱ ነው አሁን እያወራን ያለ ነውም باب صفة الصلاة ስለሆነ እና في صلاتنا ያለውን في دعائنا ብለው እንትን የሚሉ አሉ። ጭራሽ ዛሂሩ የሚያስይዘው في صلاتنا الشرعية በዚሁ ታወቀችው ذات ركوع وسجود የሆነችውን ሶላታችን ስለሆነ እዚያ ላይ በአንቱ ላይ ሶለዋት በምናወርድበት ሰዓት እንዴት አድርገን እናውርድ የሚል ጥያቄም ድረስ በግልጽ ነው የጠየቃቸውና ሶላት ውስጥ በነቢያችን عليه الصلاة والسلام ላይ ሶላት ወይም ሶለዋት ማውረድ ግዴታ እንደሆነ ነው ከዚህ ሐዲስ የምንረዳው። ግን እንዲህ ሙሉ በሙሉ አሁን ያልነውን ወይም እኔ ያስታወስኳችሁን ከሌላው ብዙ ቃላቶችን ያካተተውን ሙሉ በሙሉ ማምጣት ግዴታ አይሆንም። በሳቸው ላይ ሁሉም እንትን ያለበት ነው። ቤተሰቦቻቸውን ጨምሮ ደግሞ እንትን ማለት እሱ ሱና ነው ዋጅብ ነው የሚል እክትላፍ አላቸው በይነ ዑለማ። ዞሮ ዞሮ اللهم صل على محمد ያለው ይችን እንኳን ቀድር ቢሆን በሶላታችን ውስጥ ግዴታ እንደሆነ ነው ከዚህ ሐዲስ የምንረዳው። አባባላቸውም قولوا ነው ያሉት። ጠያቂው በሽር ብኑ ሳዕድ ነበሩ፣ ግን መልእክቱና መልሱ ለሁላችንም የሚሆን ነው። قولوا قل አይደለም ያሉት፣ قولوا اللهم صل على محمد إلى آخره ስለሆነ ይህንን ያው ጠንቅቀን መረዳትና ማወቅ መቻል አለብን። እንዲያለ ሙሉ በሙሉ ዳር እስተ ዳር ልቅምቅም አድርገን ማለት ባንችል እንኳ اللهم صل على محمد በተለይ وعلى آل محمد ተሸሁድ الأخير ከሆነ ይችንም ጨምረን ይህንን እንኳ ይዘን ሶላታችንን በትክክል እንደሳቸው ይሄ ያስተማሩት ስለ ሶላታቸው ያስተላለፉት መልእክት ስለሆነ እና ወደ መጨረሻው ምዕራፍ ደርሰናል የሚያልኳችሁ። ከዚህ በኋላ እንግዲህ የሚጠበቅብን ሰላምታ ነው የሚሆነው። እሱንም ወደፊት የምናየው ይሆናል ማለት ነው። ምናልባት አሁንም በሱና መልኩ እዚህ እስከ ሱናው ስለሆነ አሁን የጠቀስነው ሐዲስ ላይ የሚተነገረው ሌሎች ዱዓዎች አሉ። ሶላታችን ለመጨረስ በምንዘጋጅበት ሰዓት ለአላህ የምናቀርባቸው ጥያቄዎችና ልመናዎች አሉ። እነሱንም በቀጣዩ ሐዲሳችን የምናየው ይሆናል ማለት ነው። وعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا تشهد أحدكم فليستعذ بالله من أربع، يقول: اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال. متفق عليه.
وفي رواية لمسلم إذا فرغ أحدكم من التشهد الأخير። አስፈላጊ እንትን ነው ያመጡል መጨረሻው ላይ። እንግዲህ ሰይዱና አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን ይላሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ብለዋል ነው የሚሉት። ኢዛ ተሸሀደ አሐዱኩም፣ አንድኛችሁ ተሸሁድ ሶላት ውስጥ ገብቶ እንግዲህ ረካዎቹን ወደ ማጠናቀቁ በደረሰበት ሰዓትና ተሸሁድ የመጨረሻውን ምዕራፍ ተሸሁድ የቀራ ጊዜ فليستعذ بالله من أربع። እንግዲህ إذا تشهد أحدكم የሚለው ተሸሁድ አልአወልንም ወይም አውሰጥ የሚባለውን ተሸሁድ አልአኺር የምንለውንም ይይዝ ነበረ። በጣም በሚገርም ሁኔታ ሐፊዛችን እዚህ ላይ وفي رواية لمسلم ብለው ያሉት መጨረሻ ላይ እመጣበታለሁ፣ እዚህ እንዲያያዝልን ነው። إذا فرغ أحدكم من التشهد الأخير ነው ያሉት። እንደው ሙጥለቅ ከተሸሁድ አልአወልም ላይ እንደው እያስረዘም በተለይ ኢማም የሆነ ሰዎች ማህበረሰባችንን ወይም ተከታዮቻችንን ማሰልቸት የለብንም። እዛ ላይ አይገባም ቀርሞ التشهد الأخير إذا تشهد أحدكم ማለት ልክ ተቀይዷል። ይሄ ሙጥለቅ ቢሆንም ሌላ የተቀየደ መልእክት አላቸው من التشهد الأخير የሚል ስላለ እና መጨረሻው ተሸሁድ ላይ ነው። فليستعذ بالله من أربع፣ ከአራት ነገሮች በጌታው በአላህ ይጠበቅ ይመጀን ይላሉ። ጅምሁሮቻችን حملوه على الندب፣ ይህንኑ فليستعذ ያለው አምራቸው ለውጁብ ነው የሚል አቋም የላቸውም። ሁልጊዜም ጅምሁሮቹ አለው ቦታ ቦታና እዚህም ላይ ትዕዛዙን በጣም እንደ ዋጅብ ትኩረት ሰጥቶ እያንዳንዱ ሰው መጨረሻ ተሸሁድ ከቀራ በኋላ ሶላት ዐለ ነቢይ ካመጣ በኋላ ያም ይቀደማል። ሶላት ዐለ ነቢዩ ቅድም ያስተላለፍነው መልእክት ማለት ነው። እና ከአራት ነገሮች ይመጀንና ይጠበቅ፣ በአላህ ይጠበቅ፣ ጠብቀኝ ይበል ነው የሚሉት። እንዴት ይበል ይላሉ። የቁል اللهم إني أعوذ بك من عذاب جهنم፣ አላህ ሆይ እኔ በአንተ ከጀሃነም ቅጣት እጠበቃለሁ። ومن عذاب القبر፣ ከቀብርም እንደዚሁ ቅጣትህ በአንተ እጠበቃለሁ። እንግዲህ ጀሃነም የሚለው እስሙን لدرك من دركات جهنم፣ ወደ ሰባት ክፍሎች አሏት ጀሃነም። አንደኛው እሳት ማለት ነው። አንደኛው ጀሃነም የሚሰኝ ነውና በአጠቃላይ እሳቸው አሁን ከእሳት ቅጣት እንደ ማለት ነው። ነገ ለኃጢአተኞችና ለካፊሮች የተዘጋጀች እሳት ስላለች መቅጫ፣ ከሷ ቅጣት በአንተ እጠበቃለሁ፣ ከሷ የሚያርቀኝን ስራ ሲዘይ ማለት ነው። እንደፈለግኩ ሁኜ በአንተ እጠበቃለሁ ማለት ሳይሆን፣ ወሚን ዐዛቢል ቀብር፣ ከቀብርም እንደዚሁ ቅጣት፣ በቀብር ውስጥ የተለያዩ ቅጣቶች እንዳሉ ረሱላችን ዓለይሂ ሰላቱ ወሰላም በተግባራቸውም በመልእክታቸው በቃላቸውም አስተምረውናል። እና ከቀብርም ቅጣት፣ በቀብር ውስጥ የተለያዩ ቅጣቶች አሉ። ያው ስራችን ስለሆነ አሁንም ከዚያም ጠብቀኝ ነው ስራያን በማሳመር። ወሚን ፊትነቲል መሕያ ወልመማት፣ አልመሕያ አይ ልሐያቲ፣ ወሚን ፊትነቲል መሕያ ማለት ወሚን ፊትነቲል ሐያቲ አይ ፊል ሐያቲ፣ በህይወት ውስጥ እያለሁ ከሚያገኘኝ ፈተና በአንተ እጠበቃለሁ ይበል ይላሉ። ወሚን والممات أي من فتنة الموت عند الموت ማለት ነው። እና ከኒህ ከሁለቱ ነገሮችም በአንተ እጠበቃለሁ ይበል ይላሉ። እነዚህ ዱዓዎች በጣም ለሁላችንም አስፈላጊ እንዲሆኑ ነው። ኢዛ ተሸሀደ አሐዱኩም ስለሆነ ማንም ይሁን ማን ተሸሁድን ከቀራና ሶላት ዐለ ነቢይ ካወረደ በኋላ ይበልና በጌታው ከነዚህ አራት ነገሮች ይጠበቅ ያሉት። እንግዲህ አዛቡ ጀሃነም ሁላችንም የሚያስፈራ፣ ሁልጊዜ አይደለም ሶላት፣ ከሶላት በኋላ ከዚያም ውጭ ልንረሳው የማይገባ በጣም ዘግናኝ የሆነ የሰው ልጆች የስራቸውን ውጤት የሚሰጥበት መቅጫ ቦታ ነውና ያን መጠየቅ አለብን። ሁለተኛው የቀብር ቅጣት ነው። እያንዳንዳችን ደግሞ በቀብር ውስጥ መግባታችንና መጠየቃችን የማይቀር ነውና ያው ከሞት በኋላ ያለው ነው። አብዛኛው አንዳንድ ሰዎች ላይቀበሩ ይችላሉ በተለያየ ምክንያት። እዛ ላይም ሱአል የለም ማለት አይደለም። ዞሮ ዞሮ አብዛኛው ስለሚቀበር ነው እንጂ መጠየቁ አይቀርለትምና ቅጣቱ አይቀርም የሚቀጣ ከሆነ ሰውየው ማለት ነው። ከዚያም ومن فتنة المحيا والممات በጣም ረሱላችን عليه الصلاة والسلام لقد أعطي جوامع الكلم በጣም እንዲያው የዱንያ የአኼራ የሚቀር ነገር የማይኖርባቸውን ሲየጎች አባባሎች አላህ ሰጥቷቸዋልና በዚህ እንትናቸው አሁን እያስተላለፉልን ያሉት ምንድን ነው? ይሄ በጣም አስፈላጊ ዱዓ ነው። من فتنة المحيا من فتنة في الحياة በህይወት እያለን የሚያገኘን ፈተና ما يعرض الإنسان في حياته من الافتتان بالدنيا والشهوات والجهالات أو الابتلاء مع عدم الصبر በተለያየ በዱንያ ፍላጎቶች የሰው ልጅ ይፈተናልና ከዚያም ፊትና ብሎ ማለት الامتحان والاختبار ፈተና ፊትና ብሎ ማለት ፈተና የምንለውም ለዚህ ነው። እንግዲህ በዱንያ በስሜታዊ ነገሮችና በመሀይምነት ባለማወቅ በዱንያ ውስጥ እያለሁ ከሚያገኝ ፈተና والممات ማለት عند الموت ነው ብለናል። فتنة الموت هي سوء الخاتمة የመጀመሪያውና ዋናው سوء الخاتمة መጨረሻ ላይ አለወጉ ሆኖ ኺታም ሳያገኝ መሄድ ነውና አላህ ሁላችንም ኺታማችንን አላህ ያሳምርልንና ወይም من فتنة والممات ብሎ ማለት ከሞት በኋላ ያለውን የሚያስይዛል ቀብር እንዲያለው ድጋሜ እዚህኛው ጋር ደግመውት ነው። በቀብር ውስጥ ያለን ተደናግሮት መጠየቅ ማለት ነው። ፊትነተል መውት ብሎ ማለት ወይም መማት ብሎ ማለት ይላሉ። ዞሮ ዞሮ በጣም አስፈላጊ የሆነ ዱዓ ነው። ومن شر فتنة المسيح الدجال እንደዚሁም አልመሲሕ ደጃል ውሸታም ወይም ዋሾ መሲሕ ከሚባለው ከሱም ፈተና ማለት ነው። ከፈተናው ተንኮል ባንተ እጠበቃለሁ። አልመሲሕ عند الإطلاق ከሆነ ነቢዩላህ ዒሳም ይጠሩበታል። እንዲያውም عند الإطلاق ለሳቸው ነው የሚሆነው። ለዚህኛው ከሆነ አደጃል የሚለው ጋራ መተሳሰር አለበት ነው። እዚህ ومن شر فتنة المسيح الدجال ከደጃል እና ውሸታምና አልመሲሕ ከሆነው ከደጃል ፈተና ተንኮል ባንተ እጠበቃለሁ ይበል ነው የሚሉት። እንግዲህ ደጃል ማለት وشر غائب ينتظر ወደፊት የሚመጣ የሚጠበቅ ተንኮል እንደሆነ ተንኮል ያዘለ ወይም መጥፎ ነገር እንደሆነ ረሱላችን ዓለይሂ ሰላቱ ወሰላም አስተዋውቀውናል። እሱ ማለት እንግዲህ ከመጀመሪያው ከነቢዩላህ ኑሕ ጀምሮ ዓለይሂ ሰላቱ ወሰላም ያሉት ነቢያቶች እስከሳቸው ከነቢያችን እስከ ነቢያችን ዓለይሂ ሰላቱ ወሰላም ድረስ ያሉት ሁሉ ሲያስጠነቅቁት የነበረ በጣም አስቸጋሪ ወደፊት የሚመጣ ፈታኝ የሆነ ሰው ነው። አልመሲሕ የተባለው በምንድን ነው ይባላል። ደጃል ከዛብ እንደማለት ነው። በጣም ሲጠና ዋሾ የሆነ። አልመሲሕ እሳ መባሉ ሊአነሁ የምሰሁ ልአርድ ወይም መምሱሕ አልዓይን ስለሆነ ነው ይላሉ። ምድር ያዳረሳል። ከመካና ከመዲና ውጭ ያሉትን ምድርን ያው የሚጋልበው አይኑ አየበት ልክ እንደ ቡራቅ ያው ለፈተና ስለሆነ ያዳረሳልና ነው ምድርን። ወይም አይኑ የታበሰ ማለት ያው ሲታይ ከላይ አንደኛው አይኑ እንደዛ ናትና ነው። በጣም ጎድጓዳ ናት፣ ተላይ ግን ታብሶ እንትን ያለ ይመስላል። ሽንቁር አለው። በሽንቁር ውስጥ ውስጥ ነው ያለችው። አንዷ ደግሞ በጣም ናቲአ እንዲህ ዝብጥ ብላ እንደ እንትን ፈጣ የምትታይ ነችና አሁን እዚህ አልመሲሕ አለው ሁለቱም ያመችበታል። ምድርን አዳራሽ የሆነው ከሆነው ከዋሾው ከደጃል ፊትና ተንኮል ባንተ እጠበቃለሁ ማለት እንደሆነ ነው እዚህ ላይ የምንረዳው። ሁላችንም ይህን ሰውዬ ሆነን ሶላት ውስጥ መርሳት የሌለብን ዱዓ ነው። ከዛ ውጭም ቢሆን በጣም ልናደርገው የሚገባ ምርጥ የሆነ ሁሉንም ያካተተ የሆነ በህይወታችንም ከዚያም በኋላ እንደዚሁ በቀብርም ከዚያም በኋላ ደግሞ ከጀሃነምም ቅጣት ጠብቀኝ የምንልበት ስለሆነ መጠቀም መቻል አለብን የሚለው ነው። ይህን ሐዲስ በዚህ አይነት መልኩ ሁላችንም ተጠቃሚ መሆን መቻል አለብን። ለዛሬ እዚህ ላይ እናሳርፈውና ኢንሻአላህ በቀጣይ ክፍላችን ቀጣውን ሐዲሳችንን የዚህን ባብ ሐዲሶች የተወሰኑ ቀርተውናል አልጨረስንምና የምንከታተለው ይሆናል። እስከዚያው ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
Allah.